እንኳን ለጻድቁ አቡነ ገብረ መንፈስ ቅዱስ በዓለ ዕረፍት በሰላም አደረሳችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ፖሊስ ኦርቶዶክሳውያንን እያሰቃየ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ የብፁዕ ቅዱስ አቡነ መርቆሪዎስ የአስከሬን ሽኝት ቅዳሜ መጋቢት 3 ቀን በመስቀል አደባባይ ተከናውኖ በትላንትናው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል የቀብር ስነ ስርዓቱ ተከናውኗል። ሳራ ወንዶሰን ተጨማሪ አላት።
መጋቢት 3 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ቀዳማዊ ፓትርያርክ የአስክሬን ሽኝት ጎተራ ከሚገኘው የሃሌሉያ ሆስፒታል ብፁዓን አበው ሊቃነ ጳጳሳት፣ የገዳማትና አድባራት አስተዳዳሪዎች፣ የመንግስት ኃላፊዎች፣ ከተለያዩ የእምነት ተቋማት በመጡ አባቶች ታጅቦ መስቀል አደባባይ ሲደርስ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጸሎት ተደርጎ የጸሎት መርሃ ግብሩ ተከናውኗል። በመቀጠልም በቅዱስ አባታችን እረፍት ጠቅላይ ሚኒስትር ዶክተር አብይን ጨምሮ የተለያዩ አካላት የሀዘን መግለጫ መልእክት አስተላልፈዋል።
ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗን ለኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ። እሳቸውን ለማየት ሲሄድ ቢያንስ በእንባቸው ፍቅራቸውን ይገልጹልኝ ነበር። አልፎ አልፎም ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮዬ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሀሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው። ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ከግጭት፣ ከብጥብጥ፣ ከመሰዳደብ፣ ካላስፈላጊ ነገር ውስጥ ወጥተን ልክ እንደ ዛሬው በሚያስደንቅ በሚያስከብር ባህሏና ብቃቷ እንዲሁም ዜማዋ ሁሌም እያበራች እንድትኖር በትብብር መንፈስ አብረን እንድንሰራ፣ በሰከነ መንፈስ አብረን እንድንሰራ፣ ያልተመቸ ጉዳይ እንኳን ካለ በጸሎት እንድናሳልፍ፣ አሁን የጾም የጸሎት ጊዜ ስለሆነ ለሀገራችን ኢትዮጵያ እንዲሁም ለአባታችን የነፍስ እረፍት እንድትጸልዩ አደራ ልላችሁ እፈልጋለሁ። አባታችን ወደሚወዱት አባታቸው ሄደዋል። ነፍሳቸው በሰላም ከአባታቸው ጋር እንድትኖር እመኛለሁ። አመሰግናለሁ።
ብቻ ተአምር ነው ዛሬ ያየሁት። ጥሩ የሆነ አሸኛኘት ነው። አስገራሚ አሸኛኘት ነው። የስራቸውን ውጤት ዘመዶቻቸው፣ ወዳጆቻቸው እየተደሰቱ እያዩ ነው። እንኳን ለዚህ ያበቃችሁ ለማለት እፈልጋለሁ። የሰውን ልጅ የሚያከብረው፣ የሰውን ልጅ የሚያስከብረው፣ የሰውን ልጅ የሚያስወድደው፣ የሰውን ልጅ የሚያስፈልገው ስራው ነው፣ ጥረቱ ነው፣ እውቀቱ ነው፣ እዝነቱ ነው፣ ሰው አስተነጋገዱ፣ አቀባበሉ ነው። እሳቸውም ከአሜሪካ መጥተው በተከበሩ ጠቅላይ ሚኒስትር በዶክተር አብይ ምክንያት የዛ ለታ የተናገርነው አለ፣ የዛ ለታ የተደሰትነው አለ። ለኦርቶዶክስ አንድነት ዘላቂ እንዲሆን፣ ልባዊ እንዲሆን፣ እንዲሁ ውጫዊ አካላዊ እንዳይሆን ብዬ የዛ ጊዜ ያስተላለፍኩት መልእክት አለኝ። ይኸው ውጤቱ ዛሬ እየታየ ነው እላለሁ። ሌላው የሰው ልጅ ፈጣሪ ጌታ ነው የሚያስከብረው። የሰው ልጅ ፈጣሪ ጌታ ነው የሚያስወድደው። የሰውን ልጅ አሸኛኘቱ በሕይወቱ እንዲበጅለት የሚያደርገው፣ ሲሞት የሚያስከብረው ፈጣሪ ጌታውና ልፋቱ፣ ጠባው፣ እዝነቱ፣ ለሰው አዟዟሩ ተግባሩ ነው። ስለዚህ ዛሬ የዚህ አባት አሸኛኘት የዚህ አባት ተግባር እየተገለጸ እያየን ነው። ተዚህ ለመመከር ብቻ የምንችለው ሰውን ልጅ እውቀት እንዴት አድርጎ እንደሚያከብረው፣ የሰውን ልጅ መልካም ጠባይ እንዴት አድርጎ እንደሚያስከብረው፣ የሰውን ልጅ መልካም ስራ እንዴት አድርጎ እንደሚያስፈልገው እንደሚያስወድደው ዛሬ ተይህ ለመከሰብ ለመናወቅ እንችላለን። መልእክቴን ለማስተላለፍ የምፈልገው እሳቸው ሰርተዋል፣ ተምረዋል፣ አውቀዋል። በአባት ደረጃ ለመድረስ እንዲህ በቀላል ደረጃ የሚደረስ እንዳልሆነ ሁላችሁም ታውቃላችሁ። ሁላችንም እናውቃለን። ስለዚህ አደራ የምለውን አደራዬን የማስተላልፈው ከመንግስት ጀምሮ የሃይማኖት አባቶች እንዲሁም በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ።
የሰላም አምባሳደር ነኝ። ያው ዛሬ መጣ ነው የታላቁ አባታችን አቡነ መርቆሬዎስን ቀብራቸው ስነ ስርዓት ለመፈጸም ነው ወደ መጣ ነው።
አንድ ነገር ላይ ይታወቃሉ። አንድ ምልክት ያሳያሉ ሁሌ። እሷ ምልክት ምንድን ነች?
ምልክቷ ያው እንግዲህ አንድ ነን ነው። አንድ ነን። ኢትዮጵያ ሕዝብ አንድ ስለሆነች ነው ምልክቷ የምናሳየው። ሁለተኛ ደግሞ ያው ሁሉ ሚያምነው በእግዚአብሔር ስለሆነ፣ በአብ በወልድ መንፈስ ቅዱስ ስም በእግዚአብሔር በአንድቱ ስለሆነ ያ ሁሉም ይሄንን ይዞ አንድነቱን ይዞ ራሱን አጠናክሮ ሁሉም ለሰላሙ ዘብ እንዲቆምና እንድንማርበት ሁላችንንም እቺ መሬት ትበቃናለች፣ እሷ ነው የምትበላን። ያው 100 ዓመት አንኖርበትም። ለቁራሽ እንጀራ እንዳንጣላ እንዳንባላ ሁላችን ተባብረን ተቻችለን አንድነታችን አጠናክረን እንድንኖር ነው የኢትዮጵያ ሕዝብ የሚመክረው።
እንግዲህ ሁለት መንገድ ነው። አንድም እንደ አገልግሎታቸው እና እንደ ለኢትዮጵያ በብዙ መንገድ ለሰላሟ በብዙ መንገድ አስተዋጽኦ እንደማድረጋቸው ለእኛ አረፉ ሳይሆን ወደ አባታቸው ዘንድ ሄዱ ብለን ነው የምናስበው። በዛ እንደ መጽናናትን በትልቅ መንገድ አስበዋለሁ። ከዛ ግን ያው እንደ ሰው ግን ከኛ መሀል በመለየታቸው ደግሞ የተሰማኝ ሀዘን በጣም ከፍተኛ ነው። እንግዲህ ያው ከልጅነት ጀምሮ በትንሹም መንገድ በተለይ በእድሜ እያወቅኳቸው የነበረ እሳቸውን ነው እና ዛሬም ያንን አገልግሎትም እንደው የአቅሜን ላድርግ በሚል ደግሞ አሁን ዛሬ እዚህ መስቀል አደባባይ እየተደረገ ያለ የሽኝት ስነ ስርዓት አለ። በነገው ዕለት ግን የሚደረገው በስላሴ ቤተክርስቲያን ፌዴራል በስላሴ ካቴድራል ቤተክርስቲያን የሚደረገውን ሂደት ሙሉ ለሙሉ እንደዚሁ እንዳይ ሙሉ ዝግጅቱን እኔ እያዘጋጀው ነኝ ያለሁት። ይሄ እንደ ሀገር አይደለም ኢትዮጵያ ዓለም ያዘነችበት ነው። በተለይ ደግሞ መላው የኦርቶዶክስ እምነት ተከታዮች፣ የክርስትና እምነት ተከታዮች የሆኑ ሁሉ በዚህ ትልቅ ሀዘን ተሰምቷቸዋል። ከዛ አልፎ እንግዲህ እኔም አሁን እዚህ ያገኘኸኝ በተለይ ደግሞ አሁን ነገና ዛሬ የሚካሄደውን በስላሴ ካቴድራል የሚደረገው ሙሉ የዛ ያለውን ዝግጅት በበላይነት እየመራሁት ያለው እኔ ነኝ። ፕሮግራሙንም እዛ ያለውን ሙሉ ዝግጅት ሂደት እንግዲህ አብሬ እየሰራሁ ነው ያለሁት እና ያ እንግዲህ ያለንን ልባዊ ከበሬታ ለመግለጽ ጭምር ነው። እንደሳቸው ያለ ለሀገር የሚያስብ አባት ቤተሰብ እንዲኖራት ሀገራችን የእሳቸውን አርአያ ብንከተል ለአንድነታችን ለሰላማችን ብዙ ትልቅ ነገር ዋጋ ከፍለዋልና የእሳቸውን መንገድ በመከተል ትልቅ ነገር ኃላፊነት ይጠበቅብናል። እንደ ሃይማኖትም እንደ ሁሉም አባት እንደሳቸው በትልቅ መንገድ አርአያ ናቸውና የእሳቸውን መንገድ በመተከል ለኢትዮጵያ ሰላምና እድገት ሁሉም የበኩሉን በዚህ መንገድ እንዲያደርግ በሚል ጥሪዬን በዚህ አጋጣሚ አስተላልፋለሁ።
መጋቢት 4 ቀን የብፁዕ ቅዱስ አቡነ መርቆሬዎስ ግብዓተ መሬት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተካሂዷል። በስነ ስርዓቱ ላይም ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአኃት አብያተ ክርስቲያን ተወካዮች፣ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት ባለስልጣናትና የመንፈስ ቅዱስ ልጆቻቸው በተገኙበት በትላንትናው ዕለት ተከናውኗል ሲል ሪፖርተራችን ምንያህል በንቲ ገልጾልናል። የቅዱስነታቸው በረከት ከሁላችን ጋር ይሁን።
የጻድቁ አቡነ ገብረ መንፈስ ቅዱስን የእረፍት በዓል በማስመልከት በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ብፁዓን አበው ሊቃነ ጳጳሳት፣ በርካታ ምዕመናንና ምዕመናት በተገኙበት በደማቅ ሁኔታ ተከብሮ አልፏል። ተጨማሪ አለን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በዓለ ዕረፍት አስመልክቶ በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ብፁዓን አበው ሊቃነ ጳጳሳት ከአራቱም የኢትዮጵያ ክፍል በመጡ ምዕመናንና ምዕመናት ከትላንት ጀምሮ ሁሉም የበረከቱ ተሳታፊ ሆነዋል። በአባቶች ያሬዳዊ ዝማሬ እንዲሁም በሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ ቀርቦ በአባቶች ጸሎትና ቡራኬ በዓሉ ተፈጽሟል። የጻድቁ በረከት ከሁላችን ጋር ይሁን። ፖሊስ በኦርቶዶክሳውያን ላይ እያደረሰ ያለው ግፍና መከራ ሊቆም ይገባል ሲል የጴጥሮሳውያን ህብረት ጠየቀ። መምህር ግሩም ከበደ ተጨማሪ አለው።
ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በወይብላ ማርያም ከተፈጠረው ችግር ጋር ተያይዞ መግለጫ አውጥቷል። አጥፊዎችን ትቶ ተበዳዮችን የማሳደድ የተለመደ የመንግስት ፖለቲካዊ ሸፍጥ ሲል ነው ህብረቱ ሂደቱን ያጋለጠው። በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ጥር 12 ቀን 2014 ዓ.ም ከተፈጠረው ችግር ጋር ተያይዞ መንግስት የድርጊቱን ፈጻሚዎች በመለየት እርምጃ እንደሚወስድ ቃል ቢገባም እስካሁን ድረስ ከግድያው ጋር በተያያዘ ተጠርጥሮ የተያዘ የጸጥታ አካል ስለመኖሩ አልተገለጸም። ቤተ ክርስቲያን በወቅቱ የተፈጸመው ህገወጥ ድርጊት በአግባቡ ተጣርቶ እርምት እንዲደረግ ብትጠይቅም መንግስት እስካሁን ህጉ በሚፈቅደው መንገድ እያጣራ አይደለም ብሏል ህብረቱ። ጉዳዩን የያዘው የፌዴራል ፖሊስ ወንጀል ምርመራ ክፍል ግድያ የፈጸሙ አካላትን ከመፈለግ ይልቅ ኦርቶዶክሳውያንን ማሳደድ ተያይቷል ያለው ህብረቱ፣ በዕለቱ መሳሪያ የያዙት የጸጥታ አካላት መሆናቸው እየታወቀ ታቦት አጅበው ሄዱ የነበሩ ኦርቶዶክሳውያንን በማሰር ጉዳዩን እያጣራው ነው የሚል ፌዝ በኦርቶዶክሳውያን ላይ እያፌዘ ይገኛል ብሏል። ፖሊስ ጉዳዩ ከተፈጸመ ከአንድ ወር ከ10 ቀናት መዘግየትና ማረሳሳት ማድበስበስ በኋላ የካቲት 21 ቀን 2014 ዓ.ም ከጉዳዩ ጋር ግንኙነት የሌላቸው አንደኛ እስክንድር ልዑል ሰገድ ሳልቫቶር፣ ሁለተኛ ብንያም ፈቃዱ አያና፣ ሶስተኛ ዳንኤል ኃይለማርያም ይርጉ የሚባሉ ኦርቶዶክሳውያን የማፊያ ተግባር በሚመስል መልኩ ከስራ ቦታቸው ያለ መጥሪያ በኃይል አፍኖ በመውሰድ አስሯል። ቤታቸውንና የኤሌክትሮኒክስ ዕቃዎቻቸውንም ያለ ፍርድ ቤት ትዕዛዝ በርብሯል ብሏል። ፖሊስ ሶስቱን ወጣቶች የያዘው ጥር 12 ቀን 2014 ዓ.ም በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተክርስቲያን ለተፈጸመው ጥቃት ምክንያት ናችሁ በሚል ነው። ከዚህ ጋር በተያያዘ ተኩሰው ምዕመናን የገደሉ የጸጥታ አካላትን ትቶ ኦርቶዶክሳውያንን ማሰር እንደ መንግስት በቤተ ክርስቲያን ላይ እየደረሰ ያለው ጥቃት መዋቅራዊ ስርዓታዊ መሆኑን ከሚያረጋግጥ በቀር ፍትህ የማረጋገጥ ተግባር አይደለም ነው ያለው ህብረቱ። ቅድስት ቤተ ክርስቲያን በዕለቱ የተፈጠረውን ጉዳይ እንዲጣራ ስትጠይቅ የልጆቿ ጉዳይ በዓለም አቀፍ ደረጃ እውቅና ያለው የጥምቀት በዓል እንዳይከበር ረብሻና ሁከት የፈጠሩ አካላት ተይዘው እርምጃ እንዲወሰድባቸው እንጂ ከህግ ውጪ ልጆቿ እንዲታሰሩ አይደለም። የሆነው ግን በተቃራኒው ነው። በመሆኑም ህብረቱ ፖሊስ እየሄደበት ያለውን የአፈናና የማፊያ ተግባር እንዲያቆም፣ የተያዙትን ኦርቶዶክሳውያን ያለምንም ቅድመ ሁኔታ እንዲፈታ፣ በዕለቱ ጥቃት የፈጸሙ አካላትን በመለየት አስተማሪ የሆነ እርምጃ በመውሰድ ለህዝቡ እንዲያሳውቅ አሳስቧል። ጴጥሮሳውያን ህብረት።
በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ስብከተ ወንጌልን በተመለከተ ሲሰጥ የነበረው ስልጠና መጠናቀቁ ተገለጸ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት የክፍለ ከተማው አስተዳዳሪዎች፣ ሰባኪያነ ወንጌልና የሰንበት ትምህርት ቤት ተወካዮች ስብከተ ወንጌልን አስመልክቶ በርካታ ቁም ነገር ያለው ስልጠና መሰጠቱ ተገለጸ። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስን ጨምሮ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ መላከ ሰላም ዳዊት ያሬድ የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ፣ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰና የክፍለ ከተማው ጽሕፈት ቤት አገልጋዮች በተገኙበት ነው ስልጠናው የተሰጠውም ተብሏል። በስልጠናው የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ ክቡር ሊቀ ሕሩያን ዳዊት ታደሰ እንኳን አደረሳችሁ፣ ይሄ ታላቅ ነገር ነውና ብዙ ነገር እንዳገኛችሁበት ተስፋ አድርጋለሁም ብለዋል። የክፍለ ከተማው ዋና ስራ አስኪያጅ ስልጠናው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ መንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚለውን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ያለውን ኃይለ ቃል በማንሳት ጌታችን ለቤተ ክርስቲያን የሰጣት ቁልፍ ቃል መነሻነት የተዘጋጀ መሆኑን በመግለጽ የቤተ ክርስቲያን የጀርባ አጥንት የሆነው ስብከተ ወንጌልን ለመተግበር የተዘጋጀ መሆኑንም ገልጸዋል። ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ካህናቲከ ይለብሱ ጽድቀ በማለት ካህናቶችህ ጽድቅን ይለብሳሉ ቅዱሳንም ደስ ይበላቸው ብሎ ቅዱስ ቃሉ እንዳስተማረን ካህናት አገልጋዮች እውነት ይዛችሁ ጽድቅን ለብሳችሁ እውነተኞችን የምታስከትሉ፣ ጽድቅን ለብሳችሁ ጽድቅን የምታለብሱ፣ ተስፋ መንግስተ ሰማያትን በማብሰር የጽድቅን መንገድ በማሳየት ለመንግስተ ሰማያት የምታዘጋጁ እናንተ ስለሆናችሁ ደስ እያላችሁ ስልጠናውን እንደወሰዳችሁ አሁን ደግሞ ደስ ብሏችሁ ስለፈጸማችሁ እኔም ደስ ብሎኛልም ብለዋል። ስልጠናውን ላዘጋጁ ለክፍለ ከተማው ቤተ ክህነት ጽሕፈት ቤትም ምስጋናቸውን አቅርበዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ሂዱና አሕዛብን ሁሉ በአብ ወልድ መንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት ያድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ የሚል የቤተ ክርስቲያን ትእዛዝ ለመፈጸም ምዕመናንን የሚያስተምሩ የሚያበቁ ሰባኪያነ ወንጌል መምህራን እውቀታቸው እንዲሰፋ በሚገባ ተዘጋጅተው ወንጌልን እንዲያስተምሩ የሚረዳ ስልጠና ተሰጥቷልን ብለዋል። ብፁዕነታቸው የክርስትና ማዕከሉ የምስራች ብሎ ወንጌልን መስበክ፣ የእግዚአብሔር መንግስት ማወቅና ማሳወቅ እንዲሁም የዲያብሎስን ስራ ማፍረስ መሆኑንም ተናግረዋል። እንዲሁም የቤተ ክርስቲያን ስራ ወንጌልን መስበክና ማስፋፋት እንዲሁም መንግስተ ሰማያት ቀርባለች ንስሐ ግቡ፣ ለመንግስቱ ተዘጋጁ በማለት የሰው ልጅ ሁሉ ለመንግስቱ የተዘጋጀ እንዲሆን ማድረግና እነሱን ማስተማር መሆኑንም አብራርተዋል። በመጨረሻም ወጣቶችን በማብቃትና ችግሮችን በመሰረታዊነት ከመፍታት አንጻር የሰበካያነ ወንጌል ድርሻ በሚል ርዕስ የችግሮቹ መንስኤዎችና ለችግሮቹ መፍትሄ ሊሆኑ የሚችሉ ዘመኑን የዋጁ መሰረታዊ ሀሳቦች በስልጠናው ላይ መቅረቡ ተገልጿል። ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።